የስብከቴ ርዕስ እንደዚህ የሚል ይሆናል፦ የውስጥ አይን መከፈት። የምን አይን? የምን አይን? የምን አይን? የስብከቴ ርዕስ የውስጥ አይን መከፈት። ባዲየኛ ወሮሊል መይማ? ሁንኪል፣ ሁንኪል፣ ሁንኪል? ወሮሊል ፎቂማ። ከወሮ ዮንተከ መኒ ሁንዲ ሚልሞል? ከበ ሁንዲም አይሞዳከሙን? አይሞዳከሙን? ሁላችሁም ማንን እያያችሁ ነው? እኔን እያያችሁ ነው። እኔን እያያችሁ ያላችሁት በውስጥ አይናችሁ ሳይሆን በምን አይናችሁ ነው? በስጋ አይናችሁ። አሁን ሁሉም ሰው በዚህ ሰዓት እኔን የሚያየኝ በዚህ ሁለት አይኑ ነው። በዚህ በስጋ አይን ነው አሁን የምታየኝ። ይሄ የስጋ አይን አይኑ ለተከፈተለት ለሁሉ ይሰራል። የመንፈስ አይን ግን እንደዚህ አይደለም። የማይታየውን የማየት አቅም አለው። የሌለውን የማየት አቅም አለው። በድብቅ የሚሰራውን የማየት አቅም አለው። ስለዚህ ነው ዛሬ እግዚአብሔር አንድን ሰው የልቡን አይን ይከፍትለታል። በዚህ መጽሐፍ ቅዱስ ውስጥ አሁን ባነበብኩት ጉዳይ ላይ አንድ ታሪክ አለ። ስንት ታሪክ አለ? አንድ ታሪክ አለ። የሶርያው ንጉሥ የእስራኤልን ንጉሥ ሊመታው ይፈልግ ነበር። ደጋግሞ ያስባል፣ ደጋግሞ ያቅዳል። ከባ አነበቡም ሰገረን መትልውዮ ሶርያ ዲል እስራኤል ዲል ቀሴን አሳኳን፣ አጵሴን አሳኳን፣ ሼን አሳኳን። መት ኤልሳ ያኮ ወሮሊል ፎቃ ኮ መንች፣ ወረሊል ፎቃ አዋዶ አዋዳንች ኩ ሶሪያ ላይ ያለውን ጉዳይ እስራኤል ላይ ሆኖ ነው የሚመለከተው። ሰውየው ያለው እስራኤል ላይ ነው። ሰውየው ያለው ዶታይን ላይ ነው። የሚሰማው ግን ሶሪያ ሀገር የሚወራውን ነው። ያ ማለት ምን ማለት ነው? ሰውየው ያለው ግንብቹ ነው። የሚሰማው ግን ንግግር ግንብቹ ያሉ ሰዎችን ሳይሆን የአሜሪካው ፕሬዝዳንት በቢሮ ላይ የሚናገረውን ንግግር እሱ ግንብቹ ሆኖ ይሰማል ማለት ነው። ዛሬ እንደዚህ ብዬ እናገራለሁ። ግንብቹ አንተ ቤት ውስጥ ተኝተህ ሰይጣን ምን እየሰራ እንደሆነ እስከምታይ እግዚአብሔር ዓይንህን ይክፈት። አስብ፣ ይህ ሰው የተቀመጠ በዶታይን እየሰማ ያለው ደግሞ በሶሪያ የሚነገረው ንግግር፣ የእስራኤልን ንጉሥ፣ የእስራኤልን ሕዝብ የሶሪያው ንጉሥ ሊያጠፋው ሲፈልግ እቅድ ሲይዝ ሲመካከር ሰውየው በእስራኤል ላይ ሆነው ድምፅ ይሰማል። እነዛ ሩቅ ላይ ያወራሉ፣ እሱ በመንፈስ ዓይን እዛ ሄዶ ይሰማቸው ነበር። ከዚህ የተነሳ የሶርያው ንጉሥ ተናደደ ይላል። በመካከላችን እኔ የእስራኤልን ንጉሥ ልገል ስሆን እሱ ያመልጠኛል። አሁንም አስባለሁ ልገለው፣ ያመልጣል። አሁንም አቅዳለሁ፣ ያመልጣል። ዘንድሮም አስባለሁ፣ ያመልጣል። የሚቀጥለውም አስባለሁ፣ ያመልጣል። ከእኔ መካከል information ወስዶ የሚነግር ሰው አለ ብሎ ሲበሳጭ በመካከሉ አንዱ እንደዚህ አለ፣ ጌታዬ ንጉሥ ሆይ፣ እንደዚህ አይደለም። ከመካከላችን አንተን የካደ የለም። ሄዶ ለእስራኤል ንጉሥ የሚያወራው የለም። ግን አንድ ነገር አለ። በእስራኤል የልብ ዓይኑ የተከፈተ ሰው አለ። እዛ ሆኖ እዚህ የምናወራውን የሚሰማ፣ እዛ ሆኖ የምናደርገውን የሚያይ። ዛሬ መልእክት አለኝ፣ ይሄ ዓይን ይከፍትላል። ዛሬ መልእክት አለኝ፣ ይሄ ዓይን ይከፈታል። ነጋዴ ነህ፣ ይሄ ዓይን ይከፈታል። ሻማዳካን የምን ዓይን መከፈት? የምን ዓይን? የምን ዓይን? የቱ ዓይን? ይሄኛው ዓይን፣ ይሄኛው ዓይን ምንም የሚፈጥር ታምር የለም። የውስጡ ዓይን ግን የሚፈጥር ታምር አለ። ስለዚህ ነው ተደጋጋሚ ነው ሰውየው የፈለገው፣ ተደጋጋሚ ሊገል ነው የሚፈልገው። ያስጥለዋል፣ ያመልጣል የእስራኤል ንጉሥ። ከዚህ የተነሳ ንጉሡ ተበሳጨ፣ ተናደደ። እኔ መካከል ለእስራኤል ንጉሥ የተሸጠ አለ። ከኔ ወታደሮች አንደኛው ወታደር ክዶኛል፣ ክዶኛል። እኔ በጓዳ ሆኜ ከምክትሎቼ ጋር ስወያይ ለእስራኤል ንጉሥ የሚናገር ማን ነው? አሰብኩኝ፣ አቀድኩኝ። ሁሌ እፈልጋለሁ ላጠፋው፣ ግን አልችልም። ምክንያቱም የሚሄድበትን ቀን ያውቃል። የሚሄድበትን በትን ቀን ያሰብኩትን ነገር ገና ሳላደርግ የእስራኤል ንጉሥ እያወቀ ስለሆነ አሁን ተበሳጭቻለሁ አለ። ምን ብያለሁ? ተበሳጭቻለሁ። ምስጢሬን የሚያይ ሰው አለ። ምስጢሬን የሚናገር ሰው አለ። ሐሳቤን እየሄደ የሚያወራ ሰው አለ። የልቤን እየሄደ የሚናገር ሰው አለ። ስለዚህ ንገሩኝ። ይሄን ምን በሉኝ? ንገሩኝ። ማን ነው? ኤልሳ ነው። ማን ነው? ማን ነው? ማን ነው? እኔ እንደዚህ ብዬ ልናገር፣ ቤት ቁጭ ብለህ ማታ ማታ ማ እየተንከባለለ እንደሆን እስከምታይ ላቫታ ከኛ ቤት ቁጭ ብለህ እኮ ነው። ቤት ቁጭ ብለህ ተኝተህ፣ ቤት ቁጭ ብለህ እየበላ እየጠጣ ከተማውን ያለው ጭንገፋ ምን እንደሆነ እስከምታይ እግዚአብሔር እንደ ኤልሳ ዓይኔን ይክፈትልህ። በጣም የሚገርመውን ጉዳይ ልንገራችሁ። ሂዱና ይሄን የኔን ምስጢር እየሰማ የሚናገረውን፣ በእልፍኝ እየሰማ አደባባይ ላይ የሚናገረውን ነቢይ አምጡልኝ ብሎ ብዙ ወታደሮችን ላከ። ምን ላከ? ብዙ ወታደሮችን፣ ብዙ ሰረገሎችን፣ ብዙ ጦር የያዙ ሰዎችን ላከና በዶታይን ሰፍረዋል። ኤልሳ በር ላይ ሲደርሱ በስጋ ዓይን የሚከተለው ግያዝ ውጭ ወጥቶ አንድ ጉዳይ፣ ውጭ ወጥቶ አንድ ነገር አየ። የሶርያ ወታደሮች ዶታይንን ከበዋል። የኤልሳን በር ከበዋል። እስራኤልን ከበዋል። ከዚያ ግያዝ እንደዚህ አለ፣ ወየው ጠፋ፣ ወየው ጌታ ሆይ ጠፍተናል፣ ዛሬ ሞተናል። ምክንያቱም ግያዝ የሚያየው የስጋውን ዓይን ብቻ እንጂ የልቡ ዓይን አልተከፈተለትም። የመንፈስ ዓይን ዝግ ነበር። ሰውየው እንደ አገልጋይ ያገለግላል፣ እንደ አገልጋይ ይኖራል፣ እንደ አገልጋይም ይወጣል። ግን የሚከተለው፣ የሚያገለግለው፣ የሚኖረው በስጋ ዓይን ነው፣ በሁለቱ ዓይን ነው። የመንፈስ ዓይን ወይም የልቡ የውስጡ ዓይን ስላልተከፈተለት ወየው ጠፋ። ጉዳችን ነው ዛሬ። አልቆልናል፣ ጠፍተናል፣ ሞተናል። የእኛ ነገር ዛሬ መጨረሻ ነው ብሎ ለኤልሳ በተቀመጠበት ቤት ውስጥ ሄዶ ሲናገር ሰውየው ውጭ ሆኖ ያየው የሶርያውን ወታደር ነው። ኤልሳ ግን ቤት ሆኖ የሚያየው የእግዚአብሔርን ሰራዊት ነው። ዛሬ መልእክት አለኝ። ሌባ አዲያ ፕራዲላባ ሰው ነጭን ነጭ ማለት ለማንም አይከብድም። እኔ እንደዚህ ብዬ እናገራለሁ። በሞተው ነገር ላይ ሕይወት የሚያዩ ልጆች ይነሳሉ። ሼና ፕራዲላባንያ እኔ መልእክት አለኝ። እኔ ቃል አለኝ። እኔ ድምፅ አለኝ። እኔ ትንቢት አለኝ። ዛሬ የአንዳንድ ሰው የልብ ዓይን ይከፈታል። ላታማንዳ ሎቦራባንያ ሰውየው ቤት ውስጥ ነው ያለው። ኤልሳ ቁጭ ብሎ ነው ያለው። ኤልሳ ምን እያደረገ እንደሆነ መጽሐፍ ባይናገርም ቤት ውስጥ ቁጭ ብሎ እንዳለ ይነግረናል። ግያዝ ግን ውጭ ወጥቶ የሶርያውን ወታደሮች አይቶ ጠፋን ወይኔ ብሎ ቤት ገብቶ የሞት ወሬ ሲያወራ፣ ያየውን በስጋ ያየውን ሲያወራ፣ ቤት የተቀመጠው ግን ማላቫንያ ቆርቆሮ ውስጥ የተቀመጠው ሰውዬ ግን እንደዚያ ግድግዳ ሳይከለክለው፣ አጥሩ ሳይከለክለው፣ ጣሪያው ሳይከለክለው የእግዚአብሔርን መልአክ እንዳየ ዛሬ መልእክት አለኝ። ቤት ውስጥ ሆነ የምታየው ዓይን ይከፈትልሃል። አየ አየ ማላፎኒያ ግያዝ እኮ አገልጋይ ተከታይ ነው። ለአገልግሎት የተፈለገ ሰው፣ አገለግላለሁ ብሎ ቤቱን የተወ ሰው ነው። ኑሮን የተወ ሰው ነው። የእግዚአብሔርን ሰው ሲከተል የነበረ ሰው ነው። ግን እየተከተለ ያለው በዚህ ሁለት ዓይን፣ የውስጥ ዓይኑ አልተከፈተም ነበር። አየ ማገልገል በሁለት ይቻላል። አንደኛ በዚህ ዓይን ብቻ፣ የልብ ዓይን ሳይከፈት፣ የመንፈስ ዓይን ሳይከፈት ማገልገል የሚያገለግሉ ሰዎች አሉ። የመንፈስ ዓይን ተከፍቶ የሚያገለግሉ ሰዎች አሉ። በሁለት መንገድ ነው። እንደ ግያዝ አሁንም በዚህ ዘመን፣ አሁንም በዚህ ዘመን፣ በዚች ቤተ ክርስቲያን፣ በዚህ ሁሉ ምድር ላይ እንደ ግያዝ በዚች በሁለት ዓይን በመከተል ብቻ የሚያገለግሉ አሉ። እንደ ኤልሳ ግን የልብ ዓይናቸው በርቶ የሚያገለግሉም አሉ። እኔ ለአንተ እንደዚህ ብዬ ዛሬ ጸልያለሁ። እግዚአብሔር የልቤን ዓይን ይክፈተው። እግዚአብሔር የልቤን ዓይን ይክፈተው። እግዚአብሔር የውስጤን ዓይን ይክፈተው።
ከነሱ ጋር ካለው እኛ ጋር ያለው ምን ይሆናል? ምን ይሆናል? ሰውየው የት ነው ያለው? ውጭ ነው? ቤት ውስጥ ነው። አየህ፣ ያኛው ውጭ ሆኖ አላየውም። ያኛው ተራራ ላይ ያለውን የእግዚአብሔር መልአክ ሊያይ አልቻለም። ግያዝ አገልጋይ ነው እሱ፣ አገልጋይ እኮ ነው እሱ። ግን ተራራ ላይ ያለውን የእግዚአብሔር መልአክ ማየት አልቻለም። ቤት ውስጥ ተኝቶ ያለው ሰው ግን የሚያየው መላእክቶች አሉ። ስለዚህ እንደዚህ አለ፣ ግያዝ ተረጋጋ። ምን በል ተረጋጋ። አሁን ለአንተ አንድ ጉዳይ ያስፈልጋል። ምን ብዬ እጄን ጭናለው ታያለህ። ከዛ እንደዚህ አቤቱ አምላኬ ሆይ የዚህን ሰው አይኑን ምን አድርገው ክፈተው። እውር ነበር እንዴ ሰውየው? እውር ነበር? ሁለት አይን የለው? አንድ አይኑ ጠፍቷል። ጠፍቷል ስለማያይ ነው። ታዲያ አይን ከሌለው እንዴት ወታደሮችን አየ? አየ፣ ሁለት አይን አለው ሰውየው። ያያል። ጥይት የያዙ ሰዎችን ያያል። ክላሽ የያዙ ሰዎችንም ያያል። ያያል። አየ፣ ለግያዝ ግን የተጸለየለት ጸሎት ለዚህ አይን አይደለም፣ ለዚህ አይን። እግዚአብሔርን የምታዩት በዚህ አይን አይደለም፣ በዚህ አይን። የእግዚአብሔርን miracle የምታዩት፣ እግዚአብሔር ነገር ሊያመጣ ያለውን ጉዳይ የምታዩት በዚህ አይን አይደለም፣ በዚህ አይን። ቤት አይን ነው፣ ቤት አይን ነው፣ በውስጥ አይን ነው። የእግዚአብሔር ሐሳብ ለእናንተ ምን እንደሆነ የምታውቁት፣ የምትሰሙት፣ የምታዩት በዚህ አይን አይደለም፣ በዚህ አይን፣ በውስጥ አይን ነው፣ በልብ አይን ነው። ዛሬ ለአንዳንድ ሴቶች እግዚአብሔር የልባቸውን አይን ይከፍታል። ለአንዳንድ ወንድሞች እግዚአብሔር የልባቸውን አይን ይከፍታል። እግዚአብሔር ሆይ ምኑን ክፈት፣ ምኑን ክፈት፣ ምኑን ክፈት ብሎ ነው የጸለየው? አይኑን ክፈት። ሰውየው ሁለት አይን አለው። ስንት አይን አለው? እንደኔና እንዳንተ ጥጉ ነጭ መሀሉ ጥቁር የሆነ ሁለት ብልጭ አድርጎ አጥርቶ የሚያይ አለ። ግን መልአክ በዛ አይታይ። የእግዚአብሔርን ሰረገላ ማየት ከፈለገ በዚህ ነው ማየት ያለበት። ቤት አይን ነው፣ በውስጥ አይን። ዛሬ የውስጥ አይኖቻቸው የሚከፈትላቸው ሰዎች ወዳጄ፣ የውስጥ አይን ሲከፈት የችግሩን ከባድ ሳይሆን ከችግሩ በላይ የሆነውን ጌታን ማየት ይጀምራል። ብዙ ሰዎች የችግርን ከባድ እነት የሚያዩ ናቸው። የችግርን ከባድ፣ የበሽታን ከባድነት፣ የሁኔቶችን ከባድነት፣ የኢኮኖሚን ከባድነት፣ የተለያየ ነገርን ከባድነት የሚያዩ ሰዎች ናቸው የሚበዙት። ምክንያቱም አብዛኛው ሰው የሚንቀሳቀሰው በዚህ በሁለቱ አይን። በስንቱ አይን ነው? በሁለቱ አይን። በሁለት አይን ስትንቀሳቀስ የጤፍ ሂሳብ ከባድ 4000 ገብቶ። በስንት አይን? በስንት አይን? በስንት አይን? በዚህ ሁለት አይን፣ በዚህ ሁለት አይን ስትንቀሳቀስ ነገር ሁሉ ከባድ ነው። ይሄ ዘመን ምንድን ነው ትላል። በዚህ አይን ግን ስትንቀሳቀስ ሁሉ ቀላል ነው ትላል። አየህ፣ በዚህ አይን የሚኖሩ ሰዎችና በዚህ አይን የሚኖሩ ሰዎች ልዩነታቸው፣ በዚህ አይን የሚያዩ ሰዎች ያዩትን ነገር አግዝፈው ሲያዩ፣ በዚህ አይን የሚኖሩ ሰዎች ደግሞ የጌታን ታላቅነት ያወራሉ። ልዩነቱ እዛ ጋር አይን አላቸው፣ ያያሉ። እንደውም የስጋ የእባብ እይታ ከኛ እይታ ይበልጣል። ከኛ እይታ ይበልጣል። የአንዳንድ የእንስሳ እይታ ከስጋ እይታ ከኛ የሚበልጡ አሉ። ሩቅ የሚያዩ፣ ለምሳሌ እዚህ ሆኖ ሚኖ አካባቢ ያለውን ጉዳይ የሚያዩ አይን ያላቸው እንስሳዎች አሉ። እኛ ግን እዚህ ጋር ሆነ ሚኖ ያለውን በዚህ አይን ማየት አይችልም፣ በዚህ ከሆነ በስተቀር። ስለዚህ መልእክት አለኝ ዛሬ። እግዚአብሔር ይሄ ሁለት አይን ብቻ ተገጥሞልህ ከምትኖር እግዚአብሔር ዛሬ እንደዚህ እንዲያደርግ ጸለይኩ። የልብህንም አይን ይክፈትልህ። እሺ ፓስተር፣ ሐዋርያት ሥራ ምዕራፍ 16 ቁጥር 16። ወደ ጸሎትም ስፍራ
ስንሄድ
ኡንጠት በይሁን በል መኖ መማ። እሺ።
የሟርተኝነት መንፈስ የነበረባት።
የምን መንፈስ? በደንብ ያዝ። የምን መንፈስ? እሺ፣ ሟርት መንፈስ ማለት negative የሚያወራ ሰው ማለት ነው። ጥንቆላ፣ መተት፣ ጎጃን መንፈስ በቃ። ቢሆንም ባይሆንም ጎጃን መንፈስ ብለን፣ ምን መንፈስ ብለና? ጎጃን መንፈስ። እሺ።
ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች።
Iseen bax kiittoy ise baxisama mannin tiina teebba meentichoot.
አንዲት ገረድን አገኘች።
Mat meenti siindaamo. እሺ።
እርሷም ጳውሎስንና እኛን እየተከተለች።
መሽተሙላ ኔሴ ጳውሎስ አሞ እየተከተለች አወንቶይ።
የማዳንን መንገድ የሚነግሯቸው።
የምንን መንገድ? መጎኩረሞን ገቲም ጎኩረሞ። እሺ።
እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ።
አያዋዳኖ ኩኬን አያዋደሞን ዋዋደሞን በጢም አዋዲም ገቲም ጎኩረሞን ያኖ ቆቆኔ ሄያይ ሄያይ አለን አለ። ጳውሎስ የማዳን ወንጌል አይደል የሚሰብከው? የልዑል ባሪያ አይደለም ነው? እሺ።
ትጮህ ነበር።
ጳውሎስ ግን የልብ ዓይኑ ስለተከፈተ የምትናገረው ሳይሆን ያየ ውስጥ ቁጭ ብሎ የሚናገረው ነው። ዛሬ መልእክት አለኝ። ሌታ አሞቴ ኬንያ ሌቴ ኤሌቤንያ ማንታ ማንም ሊናገር ይችላል። እኔ እንደዚህ ብዬ እናገራለሁ። ውስጡን እስከምታዩ እግዚአብሔር ዓይናችሁን ይክፈት። አየህ፣ እኔ ብሆን yes የእግዚአብሔር ሴት ልክ ነሽ፣ የልዑል ባሪያ ነኝ፣ አገልጋይ ነኝ፣ ነቢይ ነኝ፣ እውነት ነው፣ እውነት ነው ነው የሚለው። ጳውሎስ ግን እንደዛ አላለም። የተናገረችው ልክ ቢሆንም፣ ያወራችው ትክክል ቢሆንም፣ ጳውሎስ የልዑል ባሪያ ቢሆንም፣ የመዳንን ወንጌል ቢሰብክም የተናገረችው 100% እውነተኛ ቃል ነው። ግን እየተናገረ ያለው የእግዚአብሔር መንፈስ ሳይሆን በእሷ ያደረው የጥንቆላ መንፈስ ስለሆነ ንግግሯን አይደለም ያየው፣ ቁጭ ብሎ የሚናገረውን መንፈስ እንዳየ። ዛሬ መልእክት አለ። ዛሬ መልእክት አለ። መልእክት አለኝ። ይኸው እኔ መተት እየሰራ፣ ድግምት እየሰራ፣ መባ ሰጥቶ ሄዶ ሊሆን ይችላል። ለሌላ ይታይ ይችላል። በሚቀጥለው ዘመን ላንተ ይቻል ይታይና ይህን ነገር ከ church ታወጣዋለህ። ተጮህና አሜን በል።